ቢስሚላህ ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እስኪ ቁርአን ማለት ላንተ ምንድን ነው? በምን ትገልጸዋለህ ቁርአን?
ህይወታችንን እንዴት መምራት እንዳለብን ከምን ጀምረን እስከ ምን ድረስ የሚለውን በታሪክ እያጣቀሰ፣ ማለት ብዙ ታሪኮችን እየነገረን ከዚህ በፊት የነበሩ ከኛ ህዝብ ከኛ ዓለም በፊት የነበሩትን ነገራቶችን ሁሉ እያጣቀሰ የእኛን መመሪያ ትክክለኛ መንገድ የሚያሳየን መመሪያ ነው ቁርአን ማለት።
የህይወት መመሪያ ነው ማለት ነው ቁርአን።
አዎ፣ በጣም በጣም።
የህይወት መመሪያ ነው። መርሐባ። ቁርአን ስትተው ይተውሃል እሱ ራሱ።
ትክክል።
አላህም ይናገራል ቁርአን ላይ፣ ኢማም አሁን ያስታወስከኝ የተናገርኩት ታሪክ ላይ፣ ومن يعش عن ذكر الرحمن نقيض له شيطانا قرينا ይላል አላህ ሱብሓነሁ ወተዓላ። በቃ ከአላህ ተግሳጽ ወይ ደግሞ ምክር ከቁርአን ማለት ነው የራቀ ሰው ሀያቱን እንዳለ ጨለማ እናደርግበታለን። የእሱ ጓደኛ ኢብሊስ እናደርገዋለን፣ የሆነ ሰይጣኖች እናደርጋለን፣ ሌላ ዓለሞች እናደርጋለን ይላል አላህ ሱብሓነሁ ወተዓላ። ነገ የቅያማ ቀን ሲቀሰቀስ አይነ በሲር ደግሞ አይኑ የጠፋውን ይቀሰቀሳል ይላል። ያኔ ይጠይቃል፣ ለምንድን ነው ጌታዬ እውር አድርገህ የቀሰቀስከኝ? ዱንያ ሀገር ላይ እኮ አይኔ ያይ ነበር ብሎ ይጠይቃል ባሪያው። ከዛ አላህ ምን ይለዋል? አንተ እኮ በዱንያ ሀገር ላይ ያለህ ከኔ ዚክር ርቀህ ነበረ፣ ከቁርአን ርቀህ ነበር። የኔ ግሳጼ፣ የኔ ምክር፣ የኔ strategical plan ያለበት ቁርአን ውስጥ ነው። ያንን ትተህ ነበረ። ስለዚህ ዛሬም ደግሞ እኔ ትቼሃለሁ አንተን ብሎ ይለዋል እና